ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን በ2016 በጀት ዓመት የሰብአዊ መብት ሁኔታ ሪፖርቶችን ይፋ አድርጓል። በዚህ ሪፖርት በሕይወት የመኖር መብት ላይ የሚደርሱ ጥሰቶች አሁንም አሳሳቢ መሆናቸውን አስታውቋል። ኮሚሽኑን ላለፉት 5 ዓመታት የመሩት ዶክተር ዳንኤል በቀለ ከኃላፊነታቸው እንደሚለቁም አስታውቋል። ሱባለው ጋሻው በኮሚሽኑ ዓመታዊ ሪፖርት ዙሪያ ተከታዩን ዘገባ አዘጋጅቶታል።
የኢትዮጵያ ሰብአዊ መብቶች ኮሚሽን የ2016 የበጀት ዓመት የሰብአዊ መብቶች ሁኔታን ሪፖርት ይፋ አድርጓል። በዚህ ሪፖርቱ በሕይወት የመኖር መብት አሁንም አደጋ ላይ እንደሆነ ነው የገለጸው። በተለይም በግጭትና ከግጭት አውድ በሆኑ ምክንያቶች የሰው ልጆች ሕይወት አደጋ ውስጥ የወደቀበት ዓመት እንደሆነም ነው ኮሚሽኑ በሪፖርቱ ያመላከተው።
አሳሳቢ ሆነው ከቀጠሉ ጉዳዮች መካከል በቀዳሚነት የሚጠቀሰው በሕይወት የመኖር መብት ነው። በተለይም ከአማራና ኦሮሚያ ክልሎች በተጨማሪ በአፋር፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በማዕከላዊ ደቡብ ኢትዮጵያ እና በሶማሌ ክልሎች የትጥቅ ግጭት ሁነቶች የተመዘገቡ ሲሆን በትጥቅ ግጭት እና በግጭቶች አውድ ውስጥ በሚፈጠሩ የሰብአዊ መብቶች ጥሰቶች ሳቢያ በርካታ ሰዎች ለሞት፣ ለአካል ጉዳት፣ ለመፈናቀል፣ ለንብረት መውደምና ለሌሎች ጉዳቶች ተዳርገዋል። ሲቪል ሰዎችን በጥንቃቄ ባለዩ የተፋላሚ ወገኖች ውጊያዎች እንዲሁም በሲቪል ሰዎች ላይ ባነጣጠሩና በአብዛኛው በታጠቁ ቡድኖች በሚፈጸሙ ጥቃቶችም ሳቢያ በርካታ ሰዎች ተገድለዋል።
ለተከታታይ 10 ወራት በአማራ ክልል ታውጆ በቆየው የአስቸኳይ ጊዜ አዋጅ ወቅትም ከኮማንድ ፖስት እውቅና ውጭ በርካታ ሰዎች ለእስር ተዳርገው እንደነበር ኮሚሽኑ በዓመታዊ ሪፖርቱ አስታውቋል።
በአስቸኳይ ጊዜ አዋጁ አውድ ውስጥ በርካታ ሰዎች ያለ ኮማንድ ፖስቱ ትዕዛዝ መደበኛና መደበኛ ባልሆኑ ማቆያ ቦታዎች ውስጥ ለተራዘመ እስር ተዳርገዋል። በርካቶች ለቀናት ወይም ለሳምንታት ያሉበት ቦታ እንኳ ሳይገለጽ ወይም ሳይታወቅ በእስር ቆይተዋል። የአስቸኳይ ጊዜ አዋጁን ማብቃት ተከትሎ የተወሰኑ ሰዎች ከእስር ተለቀዋል። በተወሰኑት ሰዎች ላይ ደግሞ ክስ ቀርቧል። አሁንም በተለያዩ አካባቢዎች ከሕግ ውጭ የሚፈጸም እስር፣ arbitrary የሆነ detention ማለት ነው። አሁንም ከሕግ ውጭ የሚፈጸሙ ገደቦች በተለይ በመዘዋወር፣ በነጻነት በመንቀሳቀስ፣ በመስራት ላይ የሚመለከት ገደቦች መኖራቸው አንዱ አሳሳቢ የሰብአዊ መብት ጥሰት ነው ብለን የገለጽነው ይህንን ነው።
ላለፉት 5 ዓመታት የኢትዮጵያ ሰብአዊ መብቶች ኮሚሽንን በዋና ኮሚሽነርነት ያገለገሉት ዶክተር ዳንኤል በቀለ የስራ ዘመናቸው መጠናቀቁን ተከትሎ ኃላፊነታቸውን እንደሚያስረክቡ አስታውቀዋል።
በኢትዮጵያ ሰብአዊ መብቶች ኮሚሽን መቋቋሚያ አዋጅ መሰረት የዋና ኮሚሽነር የአገልግሎት ዘመን ለ5 ዓመት ነው። ስለሆነም የኔ የ5 ዓመት አገልግሎት በዚህ ዓመት በሐምሌ ወር ያበቃል። የሕዝብ ተወካዮች ምክር ቤት አዲስ ዋና ኮሚሽነር መርጦ እስኪሰይም ድረስ በሕጉ መሰረት ምክትል ዋና ኮሚሽነራችን ራኬብ መሰለ ዋና ኮሚሽነሩን ተክታ መስራት ትቀጥላለች።
የኢትዮጵያ ሰብአዊ መብቶች ኮሚሽን የ2016 ዓ.ም የበጀት ዓመትን ወቅታዊ የሰብአዊ መብቶች ሁኔታን በገመገመበት ዓመታዊ ሪፖርቱ የሀገራዊ ምክክር ሂደት እንዲሁም የሽግግር ፍትህ በመልካም ጎናቸው የተነሱ ጉዳዮች ናቸው። በርከት ያሉ ጉዳዮችንም በሪፖርቱ ላይ አካቷል።
ከ23 ዓመታት በፊት በቻይናና ሩሲያ መሪነት የተመሰረተው የሻንጋይ ትብብር ጥምረት በካዛኪስታን የተካሄደ ሲሆን የምዕራቡን ዓለም የበላይነት የሚያመክንና ሚዛናዊ ዋልታ የማስጠበቅ ግቡን እውን የሚያደርግ ነው ተብሎለታል። አባል ሀገራቱ በንግድ፣ በደህንነት፣ ሽብርተኝነት እንደዚሁም ሌሎች ጉዳዮች ላይ መክረዋል። አስናቀማናዬ ተከታዩን አዘጋጅቶታል።
አውሮፓንና አሜሪካን እንዲገዳደር እንዲሁም ሰፊውን የማዕከላዊ እስያ ቀጠና ለማረጋገጥ ሲባል በሩሲያና ቻይና የተመሰረተው የሻንጋይ ትብብር ድርጅት የአረንጓዴ ሽግግር፣ የቀጠናዊ ደህንነት፣ የአሜሪካው መገበያያ ዶላር እንዲመክን ማድረግ እንዲሁም ሌሎች ጉዳዮች ላይ ሲመክር ቆይቷል። በካዛኪስታን አስታና የተካሄደው ስብሰባ በተለይም በቻይናና ሩሲያ የበላይነት የሚዘወረው ድርጅት ኡዝቤኪስታን፣ ፓኪስታን፣ ህንድ እና ኢራንን ጨምሮ ሌሎች ሀገራትን ያካተተ ጥምረት ነው። ጥምረቱ ከአባላት በተጨማሪ ግብጽ፣ ሳውዲ አረቢያ እንዲሁም ቱርክን ጨምሮ ሌሎች 14 ሀገራት በታዛቢነት ይገኙበታል። ፕሬዝዳንት ፑቲን ጠንከር ያሉ ንግግሮች በተለይም ለቻይናው አቻቸው ሺ ጂንፒንግ መናገራቸውም እየተነገረ ይገኛል። ሩሲያ ከሻንጋይ የትብብር አባል ሀገራት ጋር የምታደርገውን የትኛውንም ግብይት ብሔራዊ ገንዘቧን እንደምትጠቀምና ይህም 92% ስለመድረሱ አስረድተዋል። ይህ ንግግራቸው ምናልባትም ወትሮም ቢሆን በአይነ ቁራኛ ለሚተያዩት አሜሪካ በእርግጥም አስከፊ ነው ሲባል የተነገረ ሲሆን፣ ቻይና ለሩሲያ ጦር ቴክኖሎጂ ግብዓት ታቀርባለች ተብላ በተደጋጋሚ በአሜሪካ ወቀሳ የሚቀርብባትም ሀገር ናት። ዓለም ተናጥላዊ ዋልታዋ በብዝሃ ዋልታ እንዲለወጥ ማድረግ ግቡ ነው የሚባልለት በተለይም በሩሲያና ቻይና ፊታውራሪነት የሚዘወሩ ትብብሮች እየተስፋፉ ይገኛሉ። ጠንካራ ሰው ሲል የሳውዝ ቻይና ሞርኒንግ ፖስት የሚገልጻቸው ቭላዲሚር ፑቲን በ2 ወራት ውስጥ ለሁለተኛ ጊዜ ከዢ ጋር ተገናኝተዋል ሲል አስነብቧል። እንደ ሲኤንኤን ዳሰሳ ቻይና ከአውሮፓ ሕብረት ጋር ከምታደርገው የንግድ ልውውጥ ይልቅ ከሩሲያ ጋር የምታደርግ እየበለጠ የመጣ ነው ብሏል። ኢራንን ጨምሮ ሶስቱ ሀገራት የጦር ልምምድ እያደረጉ መሆናቸውንም ዘገባው ያሳያል። አባል ሀገራቱ ከፖለቲካዊና የደህንነት ጉዳዮች በተጨማሪ የኢኮኖሚ ጉዳያቸውን እንደሚያጠናክሩ ሲመክሩ ቆይተዋል። በካዛኪስታን የከተሙት የ10 ሀገራት መሪዎች በሀገራት ጉዳይ ጣልቃ መግባት፣ ነፃ አስተዳደራቸውን መጋፋት ፈጽሞ የማይገባ ነው ሲሉ በሰብአዊ መብት ሰበብ በሀገራት የውስጥ ጉዳይ መግባት እንደማይፈቅዱ መክረዋል። በተለይም ዢ ሀገራት ሉዓላዊነታቸውን አሳልፈው እንዳይሰጡ፣ ለጣልቃ ገብነት በራቸውን እንዳይከፍቱም ጥሪ አድርገዋል። አሶሺየትድ ፕሬስ ቭላዲሚር ፑቲን እንዲህ ያሉ ትብብሮችን በዩክሬን በሚያደርጉት ጦር ላይ ብቻቸውን አለመሆናቸውን ለማሳየት ይጠቀሙበታል ሲል ያትታል። የኢራኑ ተጠባባቂ ፕሬዝዳንት ሞሐመድ ማክበር የሀገራቸውና የሞስኮ ትብብር በእርግጥም የዓለምን የኃይል አሰላለፍ የቀየረ ነው ብለውታል። ሀገራቱ በስምምነታቸው እንዳሰፈሩት ዓለም አውዳሚ የጦር መሳሪያ ቅነሳ፣ የኒውክሌር ኬሚካል መሳሪያዎችን እንዲቀንሱ የሚያስችል ቁጥጥርና ክትትል እንደሚያስፈልጋት ገልጸዋል። ሆኖም ግን የተለያዩ መረጃዎች እንደሚያሳዩት ቻይናም ሆነች ሩሲያ አበይት የጦር መሳሪያ ካላቸው ሀገራት የመጀመሪያ ደረጃ ላይ የሚሰፍሩ ናቸው። ከፋፋይነትን፣ ሽብርተኝነትንና ዋልታ ረገጥነትን እንደሚከላከሉት የሚናገሩት እኒሁ ሀገራት ሁሉም ሀገሮች ሽብርተኝነትን መዋጋት ላይ የሚያሳዩትን አድሎ እንዲያቆሙ አሳስበዋል። ይሁን እንጂ ተንታኞች እንደሚሉት አባል ሀገራቱ ላይ ላዩን ይምሰል እንጂ የጠለቀ መግባባት የላቸውም፣ ችግራቸውንም አይፈቱም ይላሉ። ለዚህም ህንድና ፓኪስታን የሚጋጩበትን ካሽሚር በአብነት ያነሳሉ። ተሰብሳቢዎቹ በንግድ ረገድም ቢሆን ግልጽ፣ ፍትሐዊ፣ አካታች እንዲሆንና ተናጥላዊ ማዕቀብ መጣልን እንደማይቀበሉ ከስምምነት ደርሰዋል። በስብሰባው ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተገኙ ሲሆን፣ ይህንን አጋጣሚ ተጠቅመው በዩክሬን ጦርነት ጉዳይ ከፑቲን ጋር መምከር ቢችሉ ጥሩ አጋጣሚ ነበር የሚሉ ተንታኞችም አልጠፉም።
የተከበራችሁ ተመልካቾቻችን፣ ሀገሬ ዜና ከፊታችን ሰኞ ከሐምሌ 1 2016 ጀምሮ ከምሽቱ 1 ሰዓት ወደ እናንተ እንደሚደርስ እንገልጻለን። መረጃዎቻችን እንደቀጠሉ ናቸው። ወደ አጫጭር ዜናዎቻችን እናልፋለን። በኢትዮጵያ 4.5 ሚሊዮን ሰዎች ከቀያቸው እንደተፈናቀሉ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት አስታውቋል። በሰሜንና መካከለኛው የሀገሪቱ ክፍል ባለው ግጭት እንዲሁም በድርቅ ሰዎች ከቀያቸው መፈናቀላቸውን በሪፖርቱ ገልጿል። ከኦሮሚያ፣ ትግራይና ሶማሊያ አካባቢዎች የተፈናቀሉ ሰዎች ቁጥርም ከፍተኛ መሆኑን ጠቁሟል። በሀገሪቷ ያለው መፈናቀልም አሳሳቢ ነው ያለ ሲሆን፣ የመኖሪያ ቀያቸውን ሰላም ከመመለስ ጀምሮ የተለያዩ ድጋፎች ሊደረግ እንደሚገባም ድርጅቱ ባወጣው መግለጫ አሳስቧል። አንዳንድ ተቋማት በቋሚ ኮሚቴ የሚሰጣቸውን ግብረ መልስ ተግባራዊ ከማድረግ አንጻር ችግሮች እንደታዩባቸው ተገለጸ። የሕዝብ ተወካዮች ምክር ቤት በዓመታዊ የዕቅድ አፈጻጸም ግምገማው በአንዳንድ አስፈጻሚ ተቋማት በኩል እቅድና ሪፖርት ለምክር ቤቱ በወቅቱ አለመላክ እንደዚሁም በቋሚ ኮሚቴ የሚሰጠውን ግብረ መልስ ወስዶ ተግባራዊ ያለማድረግ ችግር እንደሚስተዋል ገልጿል። በእነዚህ አስፈጻሚ መስሪያ ቤቶች ላይ በቀጣይ ጥብቅ ክትትልና ቁጥጥር እንደሚደረግና ተጠያቂነትን ለማስፈን እንደሚሰራም ተመላክቷል። በ2016 በጀት ዓመት ለቋሚ ኮሚቴዎች ከተመሩ 59 አዋጆች 38ቱ ሂደታቸውን ጠብቀው እንዲጸድቁ መደረጉም ተገልጿል። ግብርና ናሙና ቆጠራ ከመጪው መስከረም ወር ጀምሮ ለማካሄድ ዝግጅት እየተደረገ መሆኑ ተገልጿል። በሀገር አቀፍ ደረጃ የግብርና ናሙና ቆጠራ ለማድረግ ዝግጅቶች እየተጠናቀቁ መሆኑን የፕላንና ልማት ሚኒስቴር እንደዚሁም የግብርና ሚኒስቴርና ሌሎች ባለድርሻዎች ያሉበት steering ኮሚቴ አስታውቋል። የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ በኢትዮጵያ የግብርና ናሙና ቆጠራ ከ22 ዓመት በፊት መካሄዱን አንስተው በቀጣዩ ቆጠራ እርሻና የእንስሳት ሀብትን ጨምሮ በግብርናው ዘርፍ ያሉ ሀብቶች እንደሚካተቱም ጠቅሰዋል። በቆጠራው አነስተኛ ይዞታ ባለው አርሶ አደር፣ በኢንቨስትመንት የሚለሙ ሰፋፊ እርሻዎችና በማህበር የሚለሙ መሬቶችም ይካተታሉ ተብሏል። የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ በቆጠራው ከ62,000 በላይ ሰራተኞች እንደሚሳተፉም ጠቁመዋል።
የሞሪታኒያ የባህር ዳርቻ ጠባቂዎች ሰኞ ዕለት በአትላንቲክ ውቅያኖስ ላይ ተገልብጣ ከነበረችው ጀልባ የ89 ስደተኞችን አስክሬን ማግኘታቸውን አስታውቀዋል። ከመስጠም አደጋው የ5 ዓመት ሴት ልጅን ጨምሮ 9 ሰዎች ከሞት ሲተርፉ በርካቶች ደግሞ የደረሱበት አልታወቀም። ከሞት የተረፉ ሰዎች ባህላዊ የሆነችው የአሳ ማስገሪያ ጀልባ ባለፈው ሳምንት ከሴኔጋልና ጋምቢያ ድንበር አቅራቢያ 170 ሰዎችን አሳፍራ መነሳቷንም ተናግረዋል። ሞሪታኒያ ከምዕራብ አፍሪካ ወደ አውሮፓ ለመግባት ለሚሞክሩ ስደተኞች ቁልፍ መሸጋገሪያ ሆናም ታገለግላለች። ባለፈው ዓመት በሺዎች የሚቆጠሩ ጀልባዎች መዳረሻቸውን አውሮፓ አድርገው ከሀገሪቱም ተነስተዋል። የአብዛኞቹ መዳረሻ ደግሞ የስፔን የካናሪ ደሴቶች ናቸው። ኢራን የቀድሞ ፕሬዝዳንቷን በሄሊኮፕተር አደጋ ማጣቷን ተከትሎ ፕሬዝዳንታዊ ምርጫ እያካሄደች ትገኛለች። በምርጫው በመሱድና ሰይድ ጃሊል መካከል ፉክክሮች እየተደረጉም ይገኛሉ። በመጀመሪያው ዙር መሱድ 29% ድምፅ ያገኙ ሲሆን ጃላሊ 42.5% ድምፅ በማግኘት ፕሬዝዳንታዊ ምርጫውን እየመሩትም ይገኛሉ። የአሁኑ የፕሬዝዳንታዊ ምርጫ እየተቀዛቀዘ መሆኑ የተገለጸም ሲሆን በሀገሪቱ ታሪክ ከ1979 እስላማዊ አብዮት በኋላ ለመጀመሪያ ጊዜ መሆኑን መረጃዎችም ጠቁመዋል። ኢትዮጵያ ከምትታወቅባቸው ጣፋጭ ምግቦች መካከል ቀዳሚውን ስፍራ ይዛል ዶሮ። በሀገራችንም የሴቶች ሙያ መለኪያም ተደርጎ ይወሰዳል። ከወደ ታይላንድ ታዲያ ከዶሮ ይልቅ ላባዋ ጠቃሚ ነው ያለ ግለሰብ ስለመኖሩ ሰምተናል። ይህ ወጣት ከዶሮ ላባ የምሰራው የዶሮ ስጋ ለጤና እጅግ ተስማሚ ነውም ይለናል። ማህሌት አማረ ያዘጋጀችውን አቤል ደጀኔ እንደሚከተለው ያቀርበዋል።
ይህ በምስሉ ላይ የምትመለከቱት ምግብ ከዶሮ ተረፈ ምርት የተዘጋጀ ነው ቢባሉ ምን ይላሉ? የዶሮ ላባ የተለያዩ ጌጣጌጦች መስሪያ ከመዋሉ ባሻገር ለምግብነት ይውላልም ተብሏል። ከዚህ ቀደም በቤተ ሙከራ የተዘጋጀ ስጋ ለገበያ ሊቀርብ ነበረ ሲባል ሰምተንም ነበር። አሁን ደግሞ ይባስ ብሎ የዶሮ ላባ ስጋ ሆኗል ተብሏል። የሆነ ሆኖ የዶሮ ላባ እንዴት ተደርጎ ቢሰራ ነው ለምግብነት የሚለው የሚል ጥያቄም ይጭራል። ለዚህ ደግሞ ከወደ ባንኮክ አንድ ወጣት ምላሽ አለው። ይኸው ወጣት ስሙ ሳራዋት ይባላል። በአንድ የእንስሳት ምግብ አምራች ድርጅት በኩል ሲያልፍ በበርካታ ሳጥኖች የዶሮ ላባ ሲጣሉ ይመለከታል። ይህ ታዲያ ሳራዋት የተመለከተው ድርጅት ብቻ ሳይሆን በመላው ዓለም ላይ በየቀኑ በሚሊዮን የሚቆጠር የዶሮ ላባ በየቀኑ እንደሚጣሉ መረጃዎችን ይሰማል። ሳራዋትም አንድ የዶሮ ላባ ፕሮቲን ከፍተኛ መሆኑን በጥናት ያረጋግጫለሁ ይላል። በዚህም በርካታ ፕሮቲን በየቀኑ እያጣን ነው ሲልም ቁጭቱን ይገልጻል። በቁጭት ብቻ አልቀረም፣ ይህንን ሀብት እንዴት መጠቀም እንችላለን የሚል ሀሳብ እንቅልፍም ነስቶታል። ይህንን ሀሳቡን ያካፈላቸው በዙሪያ ያሉ ሰዎችም አረ እንዴት ተደርጎ አርፈህ ተቀመጥ አሉት። አንዳንዶቹም ደግሞ ጤናው ተቃውሷልም አሉ። ነገር ግን ሳራዋት ወዳጆቹ ጀርባቸውን ቢያዞሩበትም የዶሮ ላባውን እንዴት ወደ ምግብነት መቀየር እንደሚችል ከዶሮ ምግብ ሰሪ ድርጅቱም ጎራ ብሎ የተወሰኑ የዶሮ ላባዎችን ወስዶ በራሱ ምርምሮችን ማካሄድ ጀመረ። ከአንድ ዓመት ልፋት በኋላም ህልሙን እውን አደረገም። የተለያዩ ግብዓቶችን በመጠቀምም የዶሮ ላባውን የዶሮ ስጋ ሊያሟላ የሚገባውን ይዘት አሟላ። ምን አለፋችሁ ባጭሩ የዶሮ ስጋ አደረገው። ቀደም ሲል ሐሳቡን ያካፈላቸው ወዳጆቹንም የሰራው ምግብ እንዲቀምሱለት ሲጠይቃቸው አቅማሙ። ከብዙ ማግባባት በኋላም ምግቡን ሲቀምሱ የዶሮ ስጋ እንጂ የዶሮ ላባ እየበሉ እንዳልሆነ እንደተሰማቸው ገልጸዋል።
If I wouldn't know, I'd never notice it's not real meat. It tastes just like meat.
ይህ የዶሮ ላባ ስጋ ሁሉም ሰው መጠቀም የሚችለው አይነት ምግብ እንደሆነ ሳራዋት ይናገራል። ይህ የዶሮ ላባ ከኮሌስትሮል ነፃና ከቅባት ነፃ በመሆኑ ለጤና ተስማሚም ነውም ይላል። የዓለም ሕዝብ ብዛት ከጊዜ ወደ ጊዜ እየጨመረ መጥቷል። ታዲያ ይህንን ከፍተኛ ቁጥር ያለው የሕዝብ ብዛት መመገብና ፍላጎታቸው ማርካት የሚያስችል የስጋ ውጤቶች ስለማይኖሩ ሁላችንም የምንመገበው ምግብ መሆኑ አይቀሬ ነው ብሏል። ወደፊትም የዚህን የዶሮ ላባ አዘገጃጀት ለተለያዩ ሬስቶራንቶች እንደሚሰጣቸውም ገልጿል።
አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም።